አሰላሙ አለይኩም ወራህመቱላህ። የተወደዳችሁና የተከበራችሁ ኢትዮጵያውያን የወራቤ ቲዩብ ተከታታዮች እንደምን ከረማችሁ? እንደሚታወቀው ባለፉት ሳምንታት ለተከታታይ ጊዜያት እያቀረብናችሁ የነበሩ የእንግዳችንን የገራድ አብድል ዋሪስን የህይወት ዘመን ታሪኮች አንዳንድ የመግቢያ ጭውውቶች እየተጨዋወትን ነበረ። በማስቀጠልም ክፍል 3ቱን እንቀጥላለን በሚል ቃል ገብተን ነበረ። በዚያ መካከል አንዳንድ ኩነቶች ተፈጠሩና ከዩኒቨርሲቲው ምርቃት ጋር በተያያዘ ከሌሎችም ማህበራዊ ጉዳዮች በተያያዘ አቆይተነው ነበረ። እነሆ በዚህ ሳምንት የገራድ አብዱልዋሪስን የህይወት ታሪኮች፣ የነበረውን ውጣ ውረድ፣ ከስልጤ ማህበረሰብ ጋር ያሳለፈውን ጊዜ፣ ከልማት ማህበሩ ጋር የተጓዘውን ጉዞ፣ አንዳንድ ነገሮችን እንጨዋወታለን። የመጨረሻ ክፍላችን ነው። ከአብዱልዋሪስ ጋር ሳይሆን በህይወት ዘመኑ ካሳለፋቸው ውጣ ውረዶች ጋር ያሉትን ጭውውቶች የመጨረሻውን ክፍል ይዘንላችሁ እንቀርባለን። ከዚህ ቀደም እንደተነጋገርነው ከገራድ ጋር ብዙ እንጨዋወታቸው ታሪኮች ይኖራሉ። ስለ ባህላችን፣ ስለ ማንነታችን፣ ስለ ወጋችን፣ ስለ ታሪኮቻችንም ጭምር የምናወራቸው ቀጣይ የምናወራቸው ክፍሎች ይኖራሉ። ቀድመን ግን የጀመርነው ስለ ህይወት ታሪኩ ነው። ገራድ፣ ያው ባለፈው በርከት ያሉ ነገሮችን ተጨዋውተናልና እስቲ ልማት ማህበሩ ላይ የነበረ አስተዋጽኦ እንዴት ነበረ? ልማት ማህበሩ ለስልጤ ማህበረሰብ በጉልህ ትልቅ አሻራዎችን አበርክቷል። ይህንን የልማት ማህበር እንቅስቃሴ በመደገፉ ዘርፍ ደግሞ የፈረጃት ባህላዊ የሙዚቃ ባንድ ወይም የፈረጃት ባህል ቡድን ትልቅ አስተዋጽኦ ነበረው። ከዚያ ውስጥም ከፈረጃት ውስጥ አንጋፋውና ትልቅ አስተዋጽኦም እያበረከትክ የነበርከው አንተ ነህ። በእርግጥ ሁሉም አባላት የበኩላቸውን ትልቅ ድርሻዎችን አበርክተዋል። የአንተ ስራስ ምን ነበረ? እንዴት ነበር የጉዞ ሁኔታ? እንቅስቃሴው ምን ይመስል ነበር? ከፈረጃት ምስረታ ጀምሮ ጀምርልኝና እስቲ አንዳንድ ነገር እንበል።
ጥሩ፣ እንግዲህ ያው ባለፈው ብዙዎቹን አስቀምጠናል። ያው እኔንም በተመለከተ የነበረውን አነሳሴ ለሙዚቃው ምን ስሜት እንደነበረኝ ባለፈው አስቀምጫለሁ። ከዛ በገጠር በከበሮ ጀምረን ኬት እስኬት እስከ መውጫ ውድድር፣ ከዛም በኋላ ያው አገሪቷ ስርዓቱ እየተለወጠ ሲመጣ ኢህአዴግ ገባ። ኢህአዴግ ከመግባቱ በፊት ያው እኔ እንደሆነ በቀጥታ ከዛ በመጨረሻ አዲስ አበባ አካባቢ ነው፣ ያው ማርያን ባንድ የሚባል ተክለ ሃይማኖት እንትን መሳለሚያ አካባቢ ነበር። ከዛ ትንሽ ከነ ሰለሞን ደነቀ ጋር እየሰራው ያለ በ83 ኢህአዴግ ገባ። ከገባ ወዲህ የነበሩትንም ባለፈው የሄድነውን ርቀት የጉራጌ ባህል ቡድንን መስርተን የሆነውን ሁሉ ደርሰን ያው ከዛ ላልተወሰነ ጊዜ ያን አቋርጬ ወደ ትግሉ መጀመሪያ ማስተላልፈው የነበረው የትግሉን መፈክር ነበር። እኔ በግጥምና በዜማ እየሰራው ለህዝብ ማስተላለፍ የነበረው። ከዛ ውጤቱ መጋቢት 23 93 ዓመተ ምህረት ህዝበ ውሳኔው እንዲሰጥ ከተፈቀደ በኋላ ህዝበ ውሳኔው ተሰጠ። ከዛ ለተወሰነ ጊዜ ዳሎቻ ነበር። ከዛ ወራቤ ከተማ ከተገባ በኋላ ፈረጃትን ለማቋቋም እንቅስቃሴ ጀመርን። እኔ፣ ሳይድ ረዲ፣ ኑሪያ ሐሰን፣ ባህሩ ሽኩር ሆነን እንቅስቃሴ ስንጀምር ይሄ ዞን ከተመሰረተ በኋላ ይህም ትንሽ አደከመን፣ ቶሎ አላደራጁንም። ሀጂ አብድላዲ ሪያድ ባለቤት እርሳቸው አንድ ክፍል ቤት ሰጥተው እያገዙንም ነበር፣ በወጪ በምናምንም ባህል ቡድን እንዲመሰረት እገዛ እያደረጉልን።
እናንተ በግል ተነሳሽነት ነው ለመስራት?
በግል ተነሳሽነት ነው አሁን የጠቀስኩልህ።
አራታችሁ?
አው ሆነን ባህል ቡድን መመስረት አለብን፣ መመስረቱም አይቀርም፣ እኛም ተበታትነናል በሚል ጥረቱን ጀመርን። እንግዲህ ያው አንዳንዱ አጃም የሌለው አለ፣ አንዳንዱም እያደመጠን ወደ ተስፋ መቁረጡ በደረስንበት ሰዓት በቃ ልንበታተን የቀረን ነገር አለም አልነበረም።
ሙፈራትን አነጋገርናት። ሙፈራት ቶሎ የሰውን ሀሳብ የምትረዳ ሰው ነች። ተረዳችን። ከኛም ከራሳችን አሁን ከምንበተን ባህል ቡድኑ እንደ ቡድን እንደ ብሔረሰቡ ቢቋቋም ለባህሉ የሚያደርገውን ተዋጽኦ ያው እሷን ብታውቀውም እኛ ያንን ብለን እኛ መበታተን የለብንም። ትንሽ ለፍተናልም ደክመናልም በየነበርንበት ስራችንን ጥለን የወጣን ሰዎች ነን ብለን ለእሷ በተደጋጋሚ ስንነግራት እሷን አገኘን። እሷ ለእኛ ተባባሪ ሆነች፣ ተረዳችን። ከዛ በኋላ ለስራጅ ፈጌሳም ንገሩት አለችን። እሷ ያን የሴቶች ጉዳይ ኃላፊ ነበረች መሰለኝ። ለስራጅ ፈጌሳም አነጋገር ነው። ያው እሱም በነገሩ አመነበት። ከዛ በኋላ ቀድራላም የባህል ቢሮ ኃላፊ ሆኖ ተወከለ። ምክትል አስተዳደርም ስለነበረ በተለይ ሶስቱ አመኑበት በነገሩ። ከዛ በኋላ እንድንቋቋም አደረጉን፣ አቋቋሙን። ያው ፈረጃትን መሰረት። ከዛ በኋላ እንዳልነውም ያው ገዛችንን ቀጠልን፣ ስራችንንም እየሰራን በሆስፒታሉ ዙሪያ ሆስፒታሉ እንዲሰራ በሚለው ከተባለ በኋላ ለሆስፒታሉ የግድ ከተወላጁም ሆነ ከሌላው ብሔረሰብ እገዛ ስለሚያስፈልግ ያን እገዛ ለማድረግ እኛ ፈረጃት ሌሎቹም እኛ እዚህ ጋር ጥያቄውን ካቀረብን ሰዎች ውጭ ሌሎችም ተቀጠሩ፣ ተወዛዋዦች ምናምን ስልጤን ስልጤን የሚሸት
ተወዛዋዦች፣ ድምፃውያን፣ ሙዚቃ መሳሪያ ተጫዋች።
ከዛ በኋላ እንግዲህ እኛ በየክፍለ ሀገሩ ተዛዙረን የገቢ ማሰባሰቡን ስራ ተያያዝ ነው። ፈረጃት አንደኛ ደሞዙ የሚከፈለው በቋሚነት የተቀጠር ነው። እኛ ትንሽ ነው፣ 200 ምናምን ብር ነገር ነው የተቀጠር ነው። ዝም ብሎም ለልምድ ተብሎ የተሰባሰቡ አሉ። አንዳንድ ያበል ያው ፍቅሩ ውስጣቸው ላይ ያሉ ልጆች በተወዛዋዥነቱም በምንም የተሰባሰቡ ኃይሎች ነበሩ። እንቅስቃሴ ጀመርን። የሚከፈለን ብር አበል እንቅስቃሴ ስንወጣ እጅግ በጣም ትንንሽ ብር አይደለም ለቀለብ የሚሆን ለመኝታ የማይሸፍን ብር ነበር። ግን እኛም ራሳችን ማድረግ አለብንን። ያው ስልጤ ጋር ነው የምንሄደው። ህዝቡ ባህሉን ይወዳል፣ እኛን ይወደናል። እንቅስቃሴውን ጀመርን። ጉዳቱ እንዳለ ሆኖ ሳንቲሙ ነገር በቂ ባይሆንም በየሄድንበት አሁን መተባበር ጀመረን። ህዝቡ በየሄድንበት ይተባበራል። የአልጋ አናወጣም፣ ቤቱ ወስዶ ነው የሚያሳድረን። የቀለብም አናወጣም። እኔ አሁን የቀለብ ወጪ አውጥተናል ብዬ የምልበት ከተማ የለም። እስከ ጅማ፣ ሐረር፣ ዲላ፣ ናዝሬት በተለያዩ ቦታዎች ሰርተናል። ህዝቡ ወጫችንን ይሸፍን ነበር። ያቺ ያገኘናትን እያገኘን ቀጠልን። በተለይ አሁን ለመድረኮች በዛን ጊዜ ስንሰራ እኔ በወቅቱ የነበረውን ችግር ለዘመናት የቆየው ችግር ከነፍሰ ጡር ጋር ተያይዞ ነፍሰ ጡሮች በየቦታው በወጌሻ ነበር የሚወልዱት። በወጌሻ ደግሞ ብዙዎቹ ያልቃሉ። ያጋጠመኝም ነገር ስለነበረ እኔ አንዲት ሰው በአካባቢያችን በድሮ ስራጅ የምትባል አብዛና ተወላጅ ነች። ወደ ተወሰኑ አራት አምስት ያክል ልጆች ወልዳ ነፍሰ ጡር ነበረች። ምጥ ጀመራት። እሷን ከኛ አካባቢ ተነስተን ከአምዶ ካለቸው ውሪዶ ተነስተን በቃሬዛ ተሸክመን ምጡ ወደ 3 ቀን ቆይቶባታል። እዚህ ዘንቾ የሚባል ሀገር የ3 ሰዓት እግር መንገድ ሐኪም ነበረ በላይ የሚባል እሱ ጋር ተሸክመናት በማታ የወደቅን ምን እያልን ሄድን። አያ ሲያ ደሞ አልቋል። ምንም እች ሰው ልትድን አዝጊ ሁኔታ ላይ ነው ያለችው። ምናልባት አቅሙ ካላችሁ አጣጥ ካደረሳችኋት ልትድን ትችላለች፣ አለበለዚያ መላ የላትም ሲለኝ ለካ በሌላው በር ወደኛ እየሰማችኝ ነው። በኋላ ተነስቼ ከሱ ጨርሰን እሷ ጋር ሴት ዋሪስ መሌሌት ባላ ጩላልቼ ሊረግፈይሙማ አለች። አሁን ጩላቼ ሊረግፈይሙማ የሚለው ነገር በጣም ውስጥ ይረበሻኝ። እንደምንም አደርን እዛው አካባቢ ብርዱን እየጠጣን አንድ ገበሬ ቤት የተወሰን ተሰባስበን የተወሰነ አድረን ጠዋቱን ተሸክመን ሊነጋጋ ሲል ከዚህ ዘንቾ አረቅጥ ዘናት ወጣ። ከዚህ ዘንቾ አረቅጥ ማለት 1 ሰዓት ከምናምን መንገድ ይወስዳል። መስመር አለው እዛ ጋ ነው። አረቅጥ ስንደርስ መኪና የለም።
አቶ ተክሌ የሚባሉ ሰው አሉ። እዛ ሆቴል ነጋዴ ናቸው። አንድ ላንድ ሮቨር መኪና አለቻቸው። እንደ ዛሬው ስልክ አልተመቻቸም። እርሳቸው ቀቡል ለስራ ሄደዋል። ቀቡል ተኪዶ ሰውየውም ተባበሩ። ግለሰብ ወደዛ የሚሄድ መኪና አግኝቶ ይዟቸው መጣ። ልክ ወደ 4 ሰዓት አካባቢ እሱ መጥቶልን አቶ ተክሌ እች ሴት ልክ መኪናው ውስጥ ሐኪሙ ጠዋት እስከ 3 ሰዓት አጣት ካደረሳችኋት ነው ያለን። በመኪናው ልክ ግማሽ ሰውነቷን እንዳስገባናት በላንድ ሮቨሩ ሞተች። በቃ ይቺ አይኔና ሊዮ የምትለው አንቺ ከምጥ በተያያዘ ሴቶች እልቂት በተመለከተ ያለውን ነገር መጻፍ ጀመርኩ። ጻፍኩት። እኔ የነበረውን ነገር ነው። አሁን የእኔ አዲስ ፈጠራ የለበትም። አይኔና ሊዮ
የነበረው የስልጤ ማህበረሰብ ችግር ህይወት
ችግር ያለውን ነው የጻፍኩት። ግን ይህንን ግጥም በምን መልኩ ብገልጸው ነው ሊጥም የሚችለው፣ ህዝብ ሊያደምጠው የሚችለው በሚለው ዜማ ከአንዳንድ ዜማዎች ሰርቼ ሳይ አሁን በራሱ ከእሱ ጋር የሰራውበት ዜማን መረጥኩለት። ይህ ስራ በጣም ስልጤን የሚያንኳኳ ስራ ነበር። ይህን በየመድረኩ ለሆስፒታል ምረቃው ተገናኙ። ለሆስፒታል ምስረታው ከሚደረገው የገቢ
ማሰባሰቢያ ጋር
እሱን የሚተካ ዘፈን አልተገኘም። በዚህ ትልቅ ስራ እኔ በጣም አሁን ትዝ የሚሉኝ ቦታዎች አሉ። ለምሳሌ ዲላ፣ ወላይታ ሶዶ ላይ የገቢ ማሰባሰቡ ገብቶ ገንዘቡን የሚሰጠው ሰው ሰጥቶ ካለቀ በኋላ እችን ሙዚቃ እያያዝኩ ቀረብኩ። በሁለቱ መድረክ በተለይ አዲስ ሆኖ ነው ገቢው፣ ህዝብ እያለቀሰ ማለት ነው። እኔ አሁን ወላይታ ሶዶና ዲላ ውስጤ ላይ አይጠፉም። ህዝብ እያለቀሰ ገቢን እንደ አዲስ ጀምሮ መጀመሪያ ከተሰበሰበው በላይ ብር ተገኘ። እኔ በግል በዛን ጊዜ ወደ 12,000 ብር ማለት ብዙ ብር ነው። በዛን ጊዜ ሽልማት አገኘው። እኔም ያንን ብር እንዴት አድርጌ ነው በኪሴ ይዤው የምሄደው እያለቀስኩ። ያኔ የዚያ አፈ ጉባኤ የነበረው ጀማል ማን ነው አህመዲን ጀማል ነበር ደረሰኝ የሚሰጠው። አሁን አለች እስካሁን ደረሰኙ። ከዛ ችግር ላይ ነው ችግር ላይ ነው ያለሁት።
ራሴ የተሸለምከውን
ደሞዜ እስከ 200 ብር ነው ብያለሁ። ምንም ገንዘብ ምንጭ የለም። ግን ያን ያገኘሁትን ብር እንዴት አድርጌ ወደ እኔ ላስገባ? እዛው ህዝቡ ፊት ዲላ ላይ አስረከብ። በየቦታው እንግዲህ አንድ ጊዜ ትዝ ይለኛል ጅማ ላይ እንደዚሁ ኃይለኛ ስራ ሰርተንበት አቶ ስራጅ ፈጌሳ ለገቢ ማሰባሰቡ ብትር የሆነ ሙዚቃ ብሎ ነው ለህዝቡ የገለጸው። ያን ሙዚቃ በጣም እገዛ ያደረገ፣ ስልጤን ያንኳኳ፣ እኔንም እያንዳንዱ ስልጤ ልብ ውስጥ እንድገባ ያደረገ ብዙ ዘፈኖች ዘፍኛለሁ። ብዙ ዘፈኖችም ያው በትግሉም ጊዜ ትግሉ ህብረተሰቡን ለሚጠይቀው ጥያቄ አይዞ በርታ ስልጤ ነህ የሚል ነበር ስራዬ ሁሉ። ግን አይኔና ሊቦ በጭልመውጢዎ የሚለው ኃይለኛ ስራ ነው። በጣም ለሆስፒታል ምስረታው ከምንም በላይ ትልቅ ስራ የሰራ ፈረጃትንም ፈረጃት ያሰኘ ስራ ህዝቡ እይታውን ወደኛ እንዲያ
ልማት ማህበሩ እንቅስቃሴ ምናልባት ይሄ ስራ በትወናም ጭምር ነበር። መድረክ ላይ ይዘው ስትቀርብ የሚተውኑ ሰዎች በቃሬዛ ተሸክመዋት የምትሄድ ምናምን አይነት acting ም ነበረው ይመስለኛል።
ነበረው።
ባለስልጣኑን ባለሀብቱን በጣም በእንባ ሲያራጭ የነበረ ዘፈን ነው።
አዎ፣ አሁን እንዴት መሰለ፣ ያው መድረክ ላይ እኔ በምሰራው ጊዜ የሌሎቹንም ተዋጽኦ በያዘ መልኩ ነበር በሰፊው የሚሰራው። እኔ አሁን ውስጤ ላይ የማይጠፉ ሰዎች አሉ። ያን ስራ ስንሰራው የተወሰነ መድረክ እዛ ጋር ሰይድ ረዚ ራሱን መቆጣጠር አይችልም ነበር፣ እየሰራው እያለቀሰ። እንደገና ከድጃ ናሲር ሆና ነፍሰ ጡር ሆና እዛ ጋር በውጌሻ ምን አይነት የውጌሻ እንትን አሰራር ውጌሻ ሙከራ ሲያደርግ ስትሞት ሆና ነበር የምትገኘው። ከድጃ ናስር ሆና ተውጣት ሰራው ነበር። ስለዚህ በጣም ስራው በሰዓቱ የሁሉም እገዛ ጋዜጠኞች ሁሉ መቅረጽ አህመድ ራመቶ ወላይታ ሶዶ ላይ እየቀረጸ እያለ ቀረጻውን አቅቶት እንባ ሲያነባ እያንዳንዱ መሪዎቻችን ባለሀብቶቻችን የማያውቀው ኃይለማርያም ደሳለኝ እዚህ የምስረታው ጊዜ ትምህርት ቤት ቅጥር ግቢ ዳስ ወይም ዱካን ተወቅቶ ነበር ጉባኤው የሚደረገው።
የልማት ማህበር ምስረታ።
የልማት ማህበር ሲያይ እነ ሙፈራ አገር በሙሉ ያለቅሳል። ህዝብ እምባ በእምባ ነው። እሱም አብሮ አለቀሰ። እኔ ፊት ለፊት እየዘፈንኩ እኔም እያለቀስኩ እያየሁት ነው።
በመጨረሻ ተነስቶ ንግግር ሲያደርግ በማላቀው ቋንቋ አስለቀሳችሁ፣ ችግሩ ገብቶኛል፣ ቢቻል በሁሉም ቋንቋ ቢሰራ። ይህ ችግር ማለት የስልጤ ብቻ አይደለም፣ የደቡብ ነው። የደቡብ ብቻ አይደለም፣ የኢትዮጵያ ችግር ነው። የኢትዮጵያ አይደል፣ የአፍሪካ ችግር ነው። አላህ ከዚህ ካለንበት ፈጣሪ ካለንበት ከዚህ ችግር ያወጣናል፣ ሁላችን በርትተን ከሰራን ብሎ ይህን ዘፈን አጣቅሶ ንግግር አደረገ። ያ ህዝቡን ያንኳኳ ስራ ነው። ብዙዎቹም ዘመን የማይሽረው ስራ፣ የማይተካ ስራ ብለው ነው ያለፉት። ከወቅቱ ተጨባጭ ሁኔታ ጋር አሁን ምን ቢባል እንደዛ ሊያለቅስ ቀርቶ ዛሬ ምንም ቢባል፣ ምክንያቱም ለውጡም አለ የተወሰነ፣ የዛን ጊዜ ከጨለማ እየወጣን
ከነበረው ችግር አኳያ።
ከነበረው ችግር አኳያ እኔ ክሊፑን ዘፈኑን እሱን ስሰራው አንድም ፈጠራ በአሰራሩ ወይም ደግሞ ይሄ መሆን አለበት ብለን የሰጠነው ቅብ የለም። የነበረውን ነገር ነው። ካሜራ ይዘን ሰው በብዛት ወደ ቅበት ከተማ ያቺ ክሊኒክ ይመላለሳል ስላሉን ካሜራ ይዘን ሄዱ። ፈስቆቶ የሚባለው ዳገት ላይ አጋጥመን ቀጥታ ተሸክመውት እየወረዱ፣ በቅርጫት ተሸክመውት እየወረዱ አንድ ሽማግሌ ወድቆ ተንከባለለ። ያን ክሊፑ ላይ ገብተዋል። የሆነች ሴትዮዋ እንደዚሁ ምጥ ይዟታል ተብሎ በቀጥታ ካሜራ ይዘን ሄድ። ፈጠራ ያልተጨመረበት የነበረውን ችግር ሳንኩራ ይዘን የተለያየ ቦታ ከብቶች በአንድ በኩል ውሃ እየጠጡ በአንድ በኩል ሰው ቀድቶ ሲወስድ ሊጠቀሙበት፣ የመስሪያ ቤት መኪናዎች ወደ ሳንኩራ መንገድ ሲሄዱ ጭቃ ውስጥ ገብተው በሰው እየተገፉ ሲወጡ
የመንገድ ችግር።
የነበረው ነገር የመንገድ ችግር፣ መኪና ሊንዞት የመዊሌዲን ሎበለብቼ ሐኪም ራቀያል የሚለው ሁሉ ከነኛ ነገሮች ከነበሩ የነበረው ነገር ነው የተሰራው ለማለት ፈልጌ ነው። የፈረጃት ተዋጽኦ በዛን ጊዜ ፈረጃት ተዋጽኦ በጣም ለዚህ ሆስፒታል ፈረጃት የሰራው ስራ ታሪካዊ ስራ ነው ብዬ ነው የምለው እኔ። በዛን ሰዓት ስሜቱ ነበረ ውስጣችን ላይ፣ የህዝቡ ችግር እያንኳኳ እየረበሸን ነበረ። ያ ነበር ስራውን እንድንሰራ የሚያደርገን። ጨለማ ላይ መኪናም የተገለበጠብን ጊዜ አለ። እዚህ ጉራጌ ዞን ወደ አገና የሚባል አካባቢ ደርሰን ፍቅሩ ስለነበረ ነው። ኑሪያ እኮ ጅማ ነው የወለደችው።
መንገድ ላይ ወልዳለች ኑሪያ እየሄደች።
ጅማ እንደገባል። አሁን ይሄ ሁሉ ስሜት የነበረው ውጊያ ነበር። የታመነበት በጽናት በቃ ገብተን ለህዝቡ ከችግር ውስጥ እንዲወጣ፣ ሆስፒታል እንድናይ፣ ለውጥ እንድናይ ነበር በዛን ጊዜ የምንሰራው።
ትልቅ ግንባር ቀደም አርበኛ ነበር። በነገራችን ላይ አይኔና ሊዮ የምትለዋን ዜማ ከስቱዲዮ ቀጥታ እናሰማቸዋለን። ክቡራትና ክቡራን፣ ለልማት ማህበሩ ማህበረሰቡን የማነቃቃት፣ የማስታወስ፣ የስልጤን ማህበረሰብ ህዝቡን ዞኑ ላይ ያለውን ችግር የማሳወቅ ስራን በትልቁ ያመለከተ ዜማ ነውና ከስቱዲዮ እንጋብዛችኋለን። የፈረጃቶች ደግሞ በጣም ይገርመኛል። እኔ እንደው በኋላ በኋላ ላይ ነው እኔ የተቀላቀልኩት። በ35 ብር አበል፣ የ2 ቀን አበል ወይ የ3 ቀን አበል 100 ብር ይከፈልና ዲላ ድረስ ሂዱ ይባላል። እንሄዳለን። ግን ያቺኑ 100 ብር ሳናጠፋት ነው የምንመለሰው በህዝብ ፍቅር። ጅማ ድረስ እንደዛው ይኬዳል። ተልኮ ይዘን እንሄድ የነበረው ነገር እስቲ ያኔ የገጠሙን ገጠመኞች ያሉትንም ነገሮች።
አሁን ያን የገጠሙን ነገሮች ለውጥ መምጣት ጀመረ። ዞኑ ተቋቋመ። የዞኑ አቅም እየጨመረ ሲሄድ ለረጅም ጊዜ በዛችው አበል እንድንሰራ ተፈልጎ በዛ አበል ያሰሩን ጀመር። ቀድራላ ነበር የመስሪያ ቤት ኃላፊው፣ ከኛ ጋር የቅርብ ግንኙነት ያለ ሰው ነው። ቀድራላን ማለት በጣም እንወደዋለን፣ ይወደናል፣ ያከብረናል፣ እናከብረዋለን። እየሰራን እያለ አሁን ሰው ከሰራ ይጠቀማል። የሌላው መስሪያ ቤት አንዳንድ አበሎች እየጨመሩ ሄዱ። የኛው ባለበት ሆነ። አሁን ውስጣችን ተጎዳ። እንዴ እኛ ምንድነን? ለዚህ ህዝብ ሌላው የሆድ ልጅ ነው ወይ? እኛ የጀርባ ልጅ ነን ወይ? ይሄን ያክል እየደከምን ገጠር ውስጥ ገበሬ ማህበር ውስጥ ገብተን በኩራዝ በምን እያደርን ያው ነው ቤታችን ነው ያደግንበት ነው። እየለመን እየቀሰቀስን ህዝብን ለምነን እያመጣን የኛ አበል ምንድን ነው ይሄ ነገር ሊያንቀሳቀሰን አልቻለም የሚል ውስጥ ላይ ሀሳቦች በቡድኑ ቀረቡ።
እኔ በሰዓቱ ትንሽ ለምናገረው ነገር ያልሆነ ሀሳብ አላቀርብም፣ ግን መሆን በሚገባው ትክክለኛ ቅሬታዬን ማውጣት እወዳለሁ። መድረክም ላይ መድረክ ስንገማገም የሆነበት ለስራ ጉዳይ ወደ እዛው ነው ወደ ዲላ መስመር ሁለተኛ ዙሩን ሌላ ከተማ በኋላም ሂዱ ተብለን ይህን ጥያቄ ስናቀርብ ምንም ያበል ለውጥ የለም አሉን። ነው አዎ በቃ እንፈልጋለን ቀድራላ እንዲመጣልን ብለን እዛው ለቡድን መሪያችን ባህሩ ነበር ያን የቡድን መሪ አቤቱታ እሱ እንዲመጣልን ብለን አቀረብን። አስመጣው። እሱ መስራት እንዳለብን መድረኩን እየመራ ሀሳብ ሲያስቀምጥ እኔ እጅ አወጣሁና ተፈቀደልኝ። ምን ማለት ነው ቀድራላ ለውጥ እኮ አለ። በትላንትናው ደረጃ አይደለም ያለ ነው። ትላንት አቅሙም አልነበረንም። ሽምብራ በልተን ቢሆን ቆሎ በልተን እኮ ታግለናል፣ ሰርተናል ለህዝባችን። አሁን ለውጥ አለ። ለውጥ ባለበት ጊዜ የእኛ ደሞዝ የኛ አበል ደሞዙ አንድ ነገር ነው። የኛ አበል የሆነ ነገር ልንኖር እንድንችል እንድንሰራ የሚያደርግ ነገር ለምን ጭማሪ አይደረግልንም? አይ ትግል ነው ትግል ነው ስሩ እንደዚህ እንደዚህ ያለን። ኧረ እባክህን ትግል ነው ትሉናላችሁ። አዎ ትግል ታግለናል እኮ እናንተ ሌላው ኃይል የአህያ ጆሮ የሚያክል ደሞዝ እየተከፈለው አበል በከፍተኛ እያገኘ እኛ ምንድነን? ሰዎች አይደለንም ወይ? ውለታችን ይሄ ነው ወይ? ሞራላችን ተነክቷል። ብንሄድም የመስራት ፍላጎታችን ከትናንትናው ለውጥ ያየን ስለሆነ ወርዷል የሚል በጣም ስሜት በተሞላ ሁኔታ እኔ ሀሳቤን አስቀመጥኩለት። አባባሎቹንም የጠበቀ አይመስለኝም። ያኔ በቀጥታ ቆይ አንዴ መጣዋለና ጠረጴዛውን ትቶት ወጣ። ውጭ ወጥቶ እንግዲህ ከነማን በስልክ በምንገናኝ ተመልሶ ገባና 27 ብር ተደረገልን አበሉ። አሁን አንረሳትም። የፈረጃት አባል በዛን ውስጥ የነበረ
ስንት ብር ነበር መጀመሪያ?
መጀመሪያማ ወደ 17 ብር ነበር
በቀን አበል የሚታሰበው።
በቀን አበል ለዚህም ለ3 ቀን ምናምን በቃ አንተ እዛ ሄደን እኮ ሳምንት ምን ቆይ የምትከፈለው ይች ነች። ልክ የማትወጣ የማትወርድ የቁርአን ቃል ይመስል እሷን ነበር ሁሌ ተግባራዊ የሚያደርጉብን። ያኔ ፈረጃትም ይሄን ይጠይቃል ብሎም አይገምትም። እኔም በቃ አሁን ለምን የሚለውን ነገር ያው ሀሳቡን አቀረብኩኝ። ፈረጃቶች ከዛ በኋላ ልላሉ ለእኔም በጣም እንትን አላቸው፣ ደስተኛ ሆኑ በእኔም እኔም በመጠየቄ ያችን መድረክ ፍጹም አንረሳት። ቀድራላም ነገሩን ተረድቶን ስሜታችንን ተረድቶ ጥያቄያችንን ሌላው ለስልጤ የሆድ ልጅ እኛ ጀርባ እየሰራን እኮ ነው፣ እንደኛ ፈክቶ የሚሰራ እኮ የለም። ሌላው የአህያ ጆሮም ያክል ደሞዝ እየበላ የእኛ ደሞዝ ይሄን አበል ሌላው በዚህ መልኩ እያገኘ ወደ ከፍተኛ ብር፣ እኛ ግን ምንድነን? ለመሆኑስ ስልጤነት ይቅር ሰው በመሆናችን ሊታሰብልን ይገባል ብዬ በጣም ተናገርኩት። እሱም አላህ ይስጠው ወዲያውኑ ውጭ ወጣ። የተወሰኑ ደቂቃዎችን ቆይቶ ገብቶ አስተካከለ። እችን መድረክ እኔ የዛን ቀን ለእኛ እንግዲህ በዛን ሰዓት 10 ብር ያክል ጭማሪ አበል እንዲፈቀድልን ማድረግ ወይም ደግሞ ተፈቀደልን ማለት ለእኛ አስበው በሰዓቱ ብርም ዋጋ አለው፣ ትልቅ ደስታ ነው። ማንኛውም ፈረጃት በዛን ወቅት ከዛ ወዲህ አሁን የተቀጠሩ ልጆች ካልሆኑ በስተቀር እችን ቀን ያስታውሳታል፣ እችን ቀን ያስታውሷታል። ይህንን ይመስል ነበር።
በነገራችን ላይ ያው ለዚህ ለወራቤ comprehensive specialized ሆስፒታል ለልማት ማህበራችን ጠንከር ያለ መቋቋም አጥንቱን ከስክሶ ደሙን አፍሶ ማለት እችላለሁ የፈረጃት የባህል ቡድን ከፍተኛ አስተዋጽኦ አበርክቷል። የሆነ ጊዜ እንደውም አስታውሳለሁ በጭፈራና በስራ በጣም ልጆቹ ከመክሳታቸው የተነሳ አረ እነዚህ ልጆች በሶ እንኳን በጥብጠው የሚጠጡበት ነገር ልማት ማህበሩ የሆነ ነገር ይበላቸው ተብሎ 50 ብር ነው 100 ብር ምናምን ጭማሪ ልማት ማህበሩ ይከፍል ነበር። ያን ያህል አስተዋጽኦ ማበርከቱን አውቃለሁ። ክብር ለሚገባው ክብር መስጠት ስላለብን ነው። ለመላው የፈረጃት ባህል ቡድን አባል ለነበሩት ላበረከቱት፣ ለስልጤ ማህበረሰብ ላበረከቱት ነገር ከልብ ምስጋናዬን በዚህ አጋጣሚ መግለጽ እወዳለሁ። ወደ ቀጣይ ስንሄድ እስቲ ከጉዞዎች ማትረሳው አጫጭር ጥያቄዎችን ልጠይቅህና ከጉዞዎች የማትረሳው የትኛውን ጉዞ ነው?
ጉዞዎች በሙሉ በዛን ጊዜ የተመቻቸ እንደዛሬው አይደለም እያልን ነው የምናወራው። በመኪና በመስሪያ ቤት ደረጃም ከጉራጌ ዞን የተወሰኑ የመጡ መኪናዎች በመስሪያ ቤት ደረጃ ነበሩ። ከነኛ ውስጥ አንዳንዴ እየቀያየሩ ነው። አሁን ያኔ የነበረው ሁኔታዎቹም የተመቻቹ አልነበረም። እንግዲህ አሁን ውስጡን ብዙውን አንዳንዶቹ አስፈላጊ የማይሆኑ ሁኔታዎች አልነበሩም። አሁን በሚሰራው ያክል ለፈረጃት ቅድም እንደጠቀስኩልህ ከአበል ጀምሮ፣ ከደሞዝ ጀምሮ፣ ከጉዞ ጀምሮ የነበረው ነገር የወረደ ነው። Art ኡ ውስጥ ስላለ፣ ፍላጎት ዓላማ ስላለን እንጂ ለምሳሌ በአንድ ላንድ ክሩዘር ይሄን ያክል እስከ 20 አባል እንደ ኩምታን ተደርድረን የምንጫንበት ሁኔታ ነበር። ብዙ ጊዜ ትግል ነው እየተባለ ሁሌ ጉዞዎች ላይ የተመቻቸ ጉዞ አድርገን አናውቅም። ብዙ ጊዜ መንገድ ላይ ሹፌሩን እባክህ አስቁም ብለን ወርደን አየር ተቀብለን እንደገና እዛው ገብተን የምንደረደርበት ሁኔታ፣ እዛ ከወረድን ከተራገፍን በኋላ የሰውነት መቁሰል፣ መትከም እንደዛ ሆነ። ሌሊት ስትጓዝ ገብተን ብዙ ቦታ ማለት ነው ወደ በ8 ምናምን በጊዜም ተነሱ ማለት የለም፣ ነዳጅ ልምላ ፕሪም ፓፓ ምናምን እየተባለ ሰዓቱን ይገድሉትና የ4 ሰዓት የ3 ሰዓት እንቅልፍ ደክመን ውለን ተኝተን ጠዋቱን በ2 ሰዓት መድረክ ነው ይባላል፣ እንሰራለን። ግን ውስጥ ላይ ፍላጎቱ ስላለ ያንንም ጦርነት እንወጣው ነበር፣ እንሰራለን። ጉዞዎች ላይ ብዙ ጊዜ ችግሮች ገጥመውናል። ከሹፌሮች አለመግባባት፣ እነሱም የብዙ ሰው ሊጫንባቸው አይፈልጉም፣ ግን እንጫናለን። አንዳንዴ ቸኩለው ሲሄዱ እኔ አሁን አንድ ጊዜ አዲስ አበባ ወድቄ ሳልሞት የዳንኩባት ቀን ነች። ደረጀ የሚባል ሾፌር ነበር። ራሱም ትንሽ ጨምርበት ነበር። የሆነ ስሜት ውስጥ ገብቶ አባላቶቹ ገብተው እኔ በመጨረሻ ነበር መቀመጥ መወደው።
መጨረሻ ወንበሯ ለወንድ ቤዟ ጫፍ ላይ መጨረሻ ነው የምትገባው።
እገባለሁ ስል እሱ ቸኩሎ ብድግ ሲል አንድ እግሬን መኪናው ላይ እንደሰቀልኩ ወደኋላ ቀኔ ስላልሆነ አላህ ስላልፈረደ ነው የዳንኩት። እንደዚህ አይነት ነገሮች በብዙዎቹ ይደርሱ ነበር። ግን ወደ ጅማ ስንሄድ አንድ ጊዜ ልክ አገና አካባቢ አመሻሽ ነው። ልክ መኪናው ጭቃ ነው እዛች አካባቢ እየሄድን እያለ መኪናው ተንሸራቶ ወደ ውጭ ሊወጣ ሲል እኔ ታየኝ፣ አስታወቀኝ። እንዲህ ስል መኪናው ተንሸራቶ ይወጣ ነው። የኋላውን በር ከፍቼው ምን ልበል ልክ እንደ አየር ወለድ ቢያንስ 3 ሜትር ይሆናል ዘልዬ የተሻገርኩት ገደል። መኪናዋ ጎማዎቿ በስተቀኝ በኩል ጎማዎቿ እዛ ጭቃ ውስጥ ገቡ። አዳሜ ደነገጠ። እንደዛም ሆነን በቃ የሆነ ቀን እኮ እኛ ልናልቅ ነው፣ ዋስትና የለንም። አንደኛ በጊዜ መሄድ የለም፣ አመሻሽተው ነው ሂዱ የሚሉን። ብዙ ጊዜ ችግራቸው ይሄ ነበር። በጊዜ ሂዱ ሰው ለምን እንደሆነ አይገባኝም። አመሻሽተው ከዚህ ጅማ፣ ከዛ በኋላ የግቤን ዳገት በጨለማ ልክ ግቤ ዳገቱን ወጣ ብለን የሆነች ኩርባ ቦታ አለች ስንደርስ ሁላችንም ነው ያየነው። ትራፊክ ግን ልጅ ነው፣ 70 ሳንቲሜትር የማያልፍ የትራፊክ ባርኔጣ አድርጓል። እጁ ላይ ነጭ ጓንት አድርጎ ቆመ። ኧረ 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 ተብሎ ገጭ ተደርጎ መኪናው ሹፌሩን እንደምንም ብሎ ዳር ሲያስይዘው የለም። ስንወጣ ልክ አፋችን ደምደም እያለን እንደምንም ከምሽቱ ወደ 6 ሰዓት 7 ሰዓት አካባቢ ነው ጅማ ገብተን አቶ ነስሮ ሸአል የሚባል ሰው ነበር። እነሱም ከሌላ ጓደኞቹ ተቀበሉ። አሁን ጉዞዎች ላይ የነበረው ነገር እነኚህ እነኚህ ነገሮች ናቸው።
የድሬዳዋ ጉዞንስ ታስታውሰዋለህ?
አንድ የሆነ አካባቢ ባብሌ ነው ምናምን አካባቢዎች ቾሎኒየም በውሃ ባብሌ የሚባላል። እሱን አካባቢ አልፈን ሄደን መደዳ ስንት መኪና መሰለ ተገልብጦ የተቃጠለው የሚቃጠል በጣም አስፈሪ የሆኑ ነገሮች። ድሬዳዋ ሰርተን ሀረር ሰርተን ወደ ድሬዳዋ ስንጓዝ ልክ መገንጠያ ድሬዳዋና ሀረር መገንጠያን ትንሽ ዝቅ እንዳልክ አደገኛ ላይን ሲያዩት የሚያስፈራ ረጅም ገደል አለ።
ደንገጎ።
ደንገጎ። በዛ ገደል መኪናዎች ተንከባለው ገብተው ሰው አይገኝም፣ ዱቄት ነው የሚሆነው።
የተንከባለሉ መኪናዎችን እያየን ደፍረን እየሄድ
20 ምናምን ሰው በአንድ ሎንግ ቤስ።
አዎ።
ቲማክስ ጫፉ የማይሸራረፍ በብረታማ ማቴሪያል የተሰራ ከ8 እስከ 64 GB በ USB እና ከ flash ወደ ሞባይል በሚሰካው OTG አማራጮች ከኤሎል ኤሌክትሮኒክስ ኩባንያ። አድራሻ ቢስ መብራት ሃይከን ሆቴል ሁለተኛ ፎቅ፣ ስልክ 0911 67 67 67። ቲማክስ ፍላሽ።
አሁን ደግሞ እስቲ ከነበርክበት ጥልቅ ስሜት ወጣ እንበልና አጫጭር የሚያዝናኑን ጥያቄና መልስ፣ አጭር ጥያቄ እጠይቃለሁ፣ አጫጭር መልስ ትሰጠኛለህ። አሁን እያወራንም እየተናገርከው ነበር። ጵሪምጳጳ ምን ማለት ነው በአጭሩ?
ጵሪምጳጳ ማለት
ዘፈኖች ላይም ስለምትጠቀመው።
ጵሪምጳጳ ማለት ጩኸት ውሃ፣
እንቶ ፈንቶ፣ እንቶ ፈንቶ፣
የማይጨበጥ፣ የማይታስ፣ የማይሸተት፣ ዝም ብሎ ነገር፣ ጭብጥ የሌለው ይታይ። ጵሪምጳጳን ማለት ዝም ብሎ ነገር ነው። እኔ ለምሳሌ ቁልቁላቴን ስሰራ ለቢጅ ባሊቅ ለባት ተረከብኮ ተመኛቴ ከሽብ ረካብኮ ቁልቁላቴ ሀለው ፈየሉንኮ ቁልቁላቴ ጵሪምጳጳ ባሊን ቁልቁላቴ አቦተይ ሱመሻ ቁልቁላቴ ሼለት ተጣልተያኔ ቁልቁላቴ ገባታት ሸኘሻ ቁልቁላቴ ዳኘሽ ሩፍተሽ ቻልታት ቁልቁላቴ ሻፋታት ቀቦቻ ቁልቁላቴ ፍርድክ ለቀጠነይ ቁልቁላቴ ይግባኝ በገግሻ ጋሬ ጨራን አልቴን ጠራን ፌቃለብኝ ደሊ ፈራን የምለው ሰላ ጵሪምጳጳ የምትለዋን ያስገባዋት አሁን ልክ ስቱዲዮ የተቀረጽኩኝ እያለ የመጀመሪያዋ ግጥም ጠፋችብኝ። ያኔ የመጣልኝ ጵሪምጳጳ ነው። ጵሪምጳጳ መጣልኝ። ብዙም ጊዜ የተጠቀመው ስለ ያኔ ጵሪምጳጳ ባለ ያቦተሽ ሱመሻ ሼለት ተጣልታ ያን ገባት አትሸኘሻ አልኩት።
ጅግ ባለ ያቦት ዝም ብሎ የተሰጣት።
ጅግ ባለ ያቦት። እዛም አንዱ አንድ አንዱም አንድ ዝም ብሎ የተሰጠ ጉራጌ ባለው አቦታም ጉራጌ አይደለም ስልጤ። ይሄ ለእኔ ጵሪምጳጳ ነው። መጣልኝ። በቃ ያን አስገባሁት። በኋላ ሰማው ሳላስበው ለችግር የተጠቀምኩት ነገር ሆኖም አገኘሁት። ጵሪምጳጳ ማለት ዝም ብሎ ማለት ነው። ጵሪምጳጳ ዝም ብሎ።
በጣም ጥሩ። ተወዳያ መክማቾት?
የወዳይ ማው መክማቾት የስልጤ መክማቾት በላል ህልቅሜ ላይ ስልጤ በአንድ ወቅት ባለፈው የነገርኩ አይመስለኝም። ደቡብ ላይ 48 ብሔረሰቦች ነበር ያኔ። ያኔ አህመድ ሙክታር ነበር የባህል ማስታወቂያ ሚኒስቴሩ። የተወሰነ ጊዜ ህዝብ ለህዝብ ልንሰራ ከደቡቦች ተመርጬ ሄጄ አንድ ሰለሞን የሚባል አሰልጣኛችን ነበር። እስኪ ማማቾት በየቋንቋቸው አቅርቡ ብሎ ብዙ እኔ አቅርቤ ከሌላዎቹ መዝኖ ሲያየው ምንድን ነው ያለኝ በመጨረሻ፣ እንዴ ዋሪስ ህዝባችሁ ስልጤ ማለት ጥንት የሰነጠለ ማህበረሰብ አዋቂ ነበር ማለት ነው አለ። እንዴት አልኩ። አሁን የአንዱን የአንዱ እንግዲህ እያስተረጎመ ሲገመግመው ለምሳሌ አሁን የምትወዳቸው ነው ያልከው፣ ከዛን ጊዜ ጀምሮ የወደድኳቸው ያጉ የሚሰራን ያጅ የሚሰራን ወደቀ ግን አሽላን የለችም ሌላው ጋር።
ያጉ የሚሰራን፣
ያጉ የሚሰራን ያጅ የሚሰራን የወደቀ ግን አሽላን ባቦት ወልድ ከገወ ያለቢ ሰሞተ ቁድን ሰሞት ከቁድ የሆነ ሰብ አይረ ሚላቀትል ዝላመ ሚላቀትል ብርደ ሚላቀትል ባቦት ወልድ ከገወ ያለቢ ሰሞተ ቁድን ዳዳ ዳውሬ ነው እችን የተናገረው ጥንት። ያጉ የሚሰራን ያጅ የሚሰራን የወደቀ ግን አሽላን ይሰደል ኬሮ ነው። አልቹ አካባቢ የነበሩ ሰዎች ናቸው። ኡባት ቢት ገቤተ ኡባት ወጣት ቤተ ኡባት ቢት ገቤተ ኡባት ወጣት ቤተ ሰደደ ቢጬት ሰደበ ተክነበለ ሰደደ ቢጬት ሰደበ ተክነበለ። በጣም ደስ የሚሉኝ እንትኖች ናቸው እነኚህ።
በርካታ መክማቾቶች አሉ። ያው ጥቂቱን
ሌላው ጋር የሌሉ አሉ። እኛ ጋር አሁን እነኚህ ሌላው ጋር ብዙ እያንዳንዱ ብሔረሰብ ቋንቋ ካለው መህማቸው ተለይ ግን የእነሱ በጣም ጠረኝን በገናይ ውስጥ ይሉ አይሌቃን ወልድ እንቀፌ ሙላን ኤለ በገኔት በገኔት ኤለ ይህ በበለኒም እንግዲህ እንደ ደቡብ አነ ወቅተ ትልሳሳ ነበሎትን ሁሉም በለ ይትራከብ አንግዝ ቢነብርም በኘት ያሉ ሱር ጠረኘኒ ሰደደ ቢጨት ሰደበ ተክነበላ በጣም ጠንካራ ማማቾት ነው።
ልብ ይበሉ፣ ዱቄት ሲገዙ አበሮስ መሆኑን ያረጋግጡ። አበሮስ ዱቄት ይመርጡታል እንጂ አያወዳድሩት። አድራሻችን በስልጤ መዲና ወራቤ ኢንዱስትሪ መንደር ያገኙናል። ባሉበት ሆነው ይደውሉ፣ ይዘዙን፣ ካሉበት እናደርሳለን። በስልክ ቁጥራችን 0911 744044 አሊያም በ0920 494949 ሃሎ ብለው ይደውሉ። ምላሻችን ፈጣን ነው። አበሮስ፣ አበሮስ፣ አበሮስ ዱቄት ፋብሪካ።
ያው አጫጭር ጥያቄዎችን ብያለሁ እንደ መዝናኛ። ከአምስቱ የጭፈራ ስልቶች በጣም የምትወደው ደስ የሚል፣ ያው ሁሉም ተወዳጅ የጭፈራ ስልቶች ናቸው። ላሎ፣ ረጃቶ፣ ቦልቦሌ፣ ከሽከሼ፣ ሱክሱክ። መድረክ ላይ ስትሰራው ህዝብ ፊት ይዘው ስትቀርብ ወይም ውስጥን የሚያረካ የትኛው ስልት ነው? ከአምስቱ አንድ ብቻ።
ሁሉም የራሳቸው የራሳቸው ኳሊቲ አላቸው። ጥሩ ነገር በሁሉም ላይ አለ። እኔ አሁን ረጃቱ ደስ ይለኛል። ረጃቶ ደስ ይለኛል። እኔ አሁን ብዙውን ጊዜ ስራዎችን የምሰራው በረጃቶ ነው። በአንድ ወቅት ነግሬሃለሁ። ሞጫ ላይ የሰራሁት በሱክሱኬ ወላኔን ነው። ወላኔ በራሱ ነግሬሃለሁ፣ የኔም ልጅ ነው። ያኔ እኔም ሞጫ ላይ የሰራሁት ነው። ከዛ ወዲህ ነው ረጃቶ እየተባለ እንትን ሱክሱኬ እየተባለ በየቦታው ተዛዙረን ስንቀሰቅስ በየአገልግሎት እኔ አሁን በወላኔ በምሰራ ጊዜ ከዛ በኋላ ሞራሉ መጣልኝ ብያለሁ። ይሄ በተለይ ሞጫ ላይ ጀነራል ወልደስላሴ በረካ እነ ረዲ በያን ባደረጉልኝ ሽልማት ከዛ በኋላ በየቦታው ምንድን ነው የገባሁት እየሰራው የነበረው በየትምህርት ቤቱ ያኔ ማለት ነው በልጅነቴ። ለምሳሌ ተማር በላይ ለልትማረሰብ ኤትሜ ላይ ተማር በላይ ተማር በላይ ለልትማረሰብ ኤትሜ ላይ ያዴ አማርዳይ ተላ ተማራኔ አስተምር ባዳ። ያኔ እነኚህ ሙዚቃዎች ብዙ ዘፈኖቼ ብዙ ልጆች ከብት ይጠብቅ የነበረው በሙሉ ይህን ሰምቶ ሰምቶ ትምህርት ቤት የጎረፉ አሉ። እና አለዊ አሁን አለዊን ብትጠይቁት ያኔ ጥጃ ያግዳል። አሁን ከዛን ጊዜ ጀምሮ ትምህርተ ጋረት ይገባ እንኳን ይህን ስለኝ ነበር ሲያይ። አሁን ያኔ በተለይ በሱክሱኬ አሁን ሱክሱኬ ልጄም ነው ብዬ ያለው ሱክሱኬን ወደዋለሁ። ረጃቶ ሁሉንም እወዳቸዋለሁ። ግን እኔ ረጃቶ
ረጃቶ ልዩ ስሜት አለ።
አዎ ሁሉንም ያሳትፋል። አሁን ብቻ ወጣቱ ጋር ሳይሆን ሽማግሌም አሁን ረጃቶ ላይ ረጃቶን በምሰራበት ጊዜ ደካማም ሽማግሌ ተነስቶ ይመቸዋል። ሙከራ ያደርግና ቁጭ ይላል። ረጃቶ ረጃ ባለን ሽባል
ረጃቶን በክፈት የረጃቶን ከርቦ በጀመር ያው ይድጎ በላኔ
በቃ አሁን አወይ ቤላላ አወይ ቤላላ እኛው በቷደድና አደም ክላ ገባይ ላሎቲ እንዳትዡቦ ወቅተ ቻልጋ ረጃይ። የሰርግ ብዙ ድግስ ብዙ ፕሪምፓፓ ብዙ መጥቀም አያስፈልግም። ከተዋደድን በኋላ በሻይ በንቆሎ ያስናዱ ነግደና የሚለውን ዘፈን በማቀርብበት ጊዜ ሽማግሌዎች ሁሉ ይሞክራሉ። ረጃቶ ላይ እቀጥልና ወደ ፈጣኝ ገባና አወይ ላሌ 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 አሽናከሼ ብኛንደሌ አወይ ላሌ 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 አሽናከሼ ብኛንደሌ እንኩናርዋይ መሬ ላሌ ያሽም የሄ መርካ ላሌ ቅረቦትኒ ፈያ ላሌ የተዋደዶት በርካ ላሌ። እሱን ዘፈን በምዘፍን ጊዜ ወጣት ነው የሚነሳው፣ ሽማግሌዎቹ ቁጭ ይላሉ። አሁን ረጃቶ ትልቁንም ትንሹንም እንደሚያሳትፍ እዛ ጋር ያየሁት ነገር አለ።
በጣም ጥሩ። አሁን የጭፈራ ስልት መርጠልናል። እስቲ ከስልጠኛ ጨፋሪዎች የምትወደው ወንድ ጨፋሪ ሲጨፍር ደስ የሚል፣ ያው ሁሉም ያንተ ልጆች ናቸው።
ሆኖም ሶስት ሰዎች ውስጤ ላይ ይኖራሉ በጭፈራ።
ሶስቱን ጥቀስ ከፈለግ፣ ግን አንድ ሰው ነው የምፈልገው።
አይ ሙሁዲን ሸይቾ፣ ሙሁዲን ጀማል፣ ወንዴ እንዴ ትዝ ይልሃል? ሶስቱ ልጆች እንደው የወደቀ የሞተ ስራ ያስነሱ ነበር፣ ያነሱ ነበር። አሁን እኔ የባድ ወልድ ላይ አይታቸው ከሆነ ከዛም በፊት ብዙ እነሱ ወዲያውኑ ትክክለኛው ነገር ከሰጣቸው አሳድገው የሚሰሩ እስካሁን እነሱን የሚተካ አልተገኘም።
ከሴት?
ከሴት ነበሩን። አሁን ከሴቶች ከድጃ ናሲር፣ ሙህዲን እህት
ሳዲያ።
ሳዲያ ሸይቾ እና አሁን ከድጃ ናሲር፣ መኪያ ሼሱፍ ሆነው የሚገኙ ቀልብ የማይሰብሩ፣ እኛ ተወዛዋዦች ቀልባችን ሲሰብሩ ግጥማችን ይጠፋል ሲበላሽ፣ እነሱ ሆነው ይሰሩ የነበሩ ናቸው። ውዝዋዜ ከነሱ ቆሟል። አሁን ውዝዋዜ በአሁኑ ሰዓት አለው ቤት ላይ መወዛወዝ እኮ ዝም ብሎ ስልጥኛን ይሞከራል፣ ግን የተሟላ ውዝዋዜው ከዚህም በፊት አስቀምጨዋለሁ። አሁን ውዝዋዜ ላይ ትልቅ ቅሬታ ነው ያለኝ። ምክንያቱም ተወዛዋዥ ተብለው የሚቀጠሩት በአማች ጋብቻ በይከክ ልከክ አከሌ ደሞዝ ማግኘት አለበት በሚል አኳኋን ነበር። አሁን ትንሽ ያኔ ከነበሩ ልጆች አሁን ውዝዋዜን ያለቀቀች ያለች ዘቢባ ነች። ቀደምም ሲል ነበረች፣ ያኔ ከመጀመሪያ ቅጥሮች ስትቀጠረ ነበረች። አሁንም በቃ በነበረችበት ውዝዋዜ ከሌሎቹ አይመጡም። እዛ ጋ አይቷት የእሷን በትክክል ቀርጾ ሊጠቀሙ የሚችል እያመጡ አይደለም። እዛ ጋ እንደውም ብዙ ባታናግረኝ ትልቅ ቅሬታ ስላለኝ ነው።
እሺ ጥሩ። አሁን ደግሞ ቀጣይ ሶስት ጥያቄዎች ይኖሩኛል። ሶስቱም ጥያቄዎች በስራዎች ዙሪያ ነው። እነዛን ስራዎችን ታዜምልናለህ። ከዛ ደግሞ ስለ ስራዎቹ በስራዎቹ ዙሪያ ያለውን ነገር ጠቅላላ አድርገህ ታወራለህ። ገራዴቦን፣ ሺባል ሺባላን፣ አንደኛው ፎገመጣን።
ገራድ ኤቦ ባህላዊ ዘፈን ነው። ለገራዶች ለጀግኖች የሚዘፈን ዘፈን ነው። ኤቦ ኤቦ ገራድ ኤቦ የአርሶላ የፌላታ ሄቦ ኤቦ ኤቦ ገራዴ የጎና ኤርሞራታ ሄቦ ኤቦ ኤቦ ገራዴቦ ያለቆይ ላሊጎታ ሄቦ ኤቦ ኤቦ ገራዴቦ ቦርኮ በጊሻሼ አብድላይ ጋዴሼ የቀተል ከይሚሼ አማራ ሚላዤ አማራም ቲምላዤ ባዱልን ዋጋንዤ የአብድላይ ቃታዬ እሬኮናዳዬ ሄቦ ገራዴ በጀግኖች ዙሪያ የሰሩትን ስራ የሚዳስስ ነው። አሁን ሽባል ሽባል የሚለው ሽባል ሽባል ሞቃና ስልጤን ስልጤን ሶጫ ወይላላ ወይ ቤላላ ያቆምሳን ሽባል ባኛ መላ ወይላላ የባዳይ አደና ወይላላ ላሊቅ ነጋገና ወይላላ ረጃቶ ሱክሱኬ ወይላላ ቦልቦሌኬ ሼና ይዬ ይዬ ሽባላ ሽባል ሽባል ሞቃና ስልጤን ስልጤን ሶንቻና። እሱ በባህል ዙሪያ ነው። ከላሌላሎ ወደ ፈጣኝ ስገባ የምሰራ ነው። ላሌ ላሌላላ ላሌላላ ኦ ላሌላላ ላሌላላ።
በረጃቶ ይጀምርና
አዎ፣ ባህላችን ይህን ይመስላል።
የማያነቃንቀው ሰው የለም መድረክ ላይ ይሄ ዘፈን።
በጣም ተወዳጅ ስራ ነው። እና ቡሻ የጣማ የሚለውን ስራ የተካልኝ ስራ ነው እሱ።
እዚህ ከፈረጃት በኋላ የተሰራ ስራ ነው።
አዎ፣ ቡሻዬ ጣማዬ ቴናዬ እፍተርጋሪ በይ በትግሉ ጊዜ ቡሻዬ ጠውሎይ ቴናዬ የፍተርጋሪ በይ ሀቦቻሽ ወዚር ኡማምቻሽ የኮር በፋፍጌ ወጣታት በስልጤ ሌቃታት ቲጦሞሆይ እንዴነይ ለሻው ታዮቼ የጠቀሉ ደሻው ነቃሁ እመጭጄጀሻው በቦቅሎ በፈረስ ዮዝ ደርሻ አንዳሬ አንደር አንዳሬ ኢጃሬን ዛኛን እየውላጋሬ እኛው ቦባጃ ጀመርነ ያና ተዮለቃሬ ሰብሲቃና የሰብሳቆትን ያትማርደናና የቁተናላን እነብርናና እልል በሎኔ ተቂበሉና እልል። የትግል ዘፈን ነው።
ይሄ ደግሞ ሽባል ሽባላ ያው ስልጤን ሶንቻና ስልጤ ስልጤ በሸተተበት ወቅት የተሰራ ስራ።
ትግል ከልማት ጋር እንጂ አሁን ትግል ሌላ ነገር።
ዡቦይ ፎገመጣን ምን ጊዜ ፎገመጣይ?
ዡቦይ ፎገመጣን የሚለው ከምን አኳያ መሰለ እሱን የሰራሁት? አሁን እኔ ኢህአዴግ ከ83 ስልጣኑን ከያዘ ወዲህ የሚታዩ ጥሩ ጥሩ ነገሮች ነበሩ። እነኛ ጥሩ ጥሩ የነበሩ ነገሮች አሁን ለምሳሌ ግምገማ አከሌ ታላቁ ፕሬዝዳንቱን፣ ሊቀመንበሪውን፣ የአንድ አካባቢ መሪውን በአግባቡ ይገመገም ነበር። አሁን እኔ ወልቂጤ እያለሁ ግምገማ እንሳተፋለን። የፈለገህን ሀሳብ ማራመድ ትችል ነበር። ሀሳብን በማራመድ ምንም የሚመጣብህ ነገር አልነበረም። እየተቆየ እየተቆየ ውስጡ ላይ ያኔ መጀመሪያ ጊዜ የኮራ ባል በሚባልበት ጊዜ ታላሚ ምናምን በሚባሉ ጊዜ የነበሩ ነገሮች በመጨረሻ አካባቢ ጠፉ ጠፉ። ዝም ብሎ ውስጥ ላይ የማያቸው ነገሮች ነበሩ። መጠላለፍ፣ አንዳንድ ነገሮች በአግባቡም ሆነ ግምገማ ለሀሳብ ሰጥተህ በአንተ እንደ ግለሰብ የሚመጡ ነገሮች እየጎሉ መምጣት ጀመሩ። ውስጥ ላይ እንግዲህ የነበረው ሁኔታ የማያምር ነበረ። በዚህን ጊዜ ልክ እኔ የታየኝ በዚህ መልኩ ከሆነ አሁን ዲሞክራሲን የለመደ ህዝብ በዚህ መልኩ በዚህ አካሄድ ከሆነ ቀጣይ ጥሩ እንደማይሆን እኔ በደንብ ይታየኛል። አንዳንዴ በነገራችን አርቲስት መሆን የሆነ የሚታይህ ነገር አለ።
ቀድመህ የምታየው ነገር።
አዎ። እኔ አሁን ብዙ ጊዜ እኔ አሁን ይሉኛል ብዙ ሰዎች እልል በሎ ነው ተቂበሉ ነው ቅድም አልኩ የብተር ጋር በሚለው ዘፈን የዘፈን ጊዜ ምን ታይቶ ነበር አሉኝ። ዞኑን ምናምን ካገኘን በኋላ አሁን ችግር እንዳለ በቃ ግጭቱ መጣ። እዛ ጋር የነበረው ነገር አንዱ መድረክ ረግቶ መውጣት ምናምን ምናምን ነገሮች ሲመጡ ዡቦይ ፎገመጣን በቃ ግጭት ውስጡ አላማረኝም። ዡቦይ ፎገመጣን ጩሎ በደል እስነወጣ በጠወሩ ያምላላቅጣን ኩቶ ቢሉ በድም ወጣ ስርዓቱ ያኔ የነበረው እንዴ ስልጣን ተያዘ። መምራት የሚገባው እንደ ድርጅት እየመራ ያለ ህዝብ አንቱ ብሎ እምነቱን በለቀቀበት ሰዓት ይታይ የነበረው ሌላ ሁኔታ ነው። ሌላ ነገሮች ታዩ። እኔ በጣም የሚገርሙኝ ነገሮች አሉ። እሱን አንዳንድ ቦታ ማያቸው እዚህ ለምሳሌ ወራቤ ላይ አንድ ባለስልጣን ከሌላ ጋር የመጣ በሳቱ እንደውም ከወልቂጤ ነው የመጣው ነው የተባለው። ሳት ሄዷል አልፈዋል። እዚህ ጋር አንድ የምናውቀው ልጅ እዛ ሀዲያና ስልጤ ድንበር ያለ ስልጤም ሀዲያም ነው። ዳቦ ሊገዛ ወደ ሱቅ ሲሄድ ሽጉጥ መዞ ቁጭ በል ብሎ መታው። ልጁ አልሞተም፣ ቆሰለ።
ይቅርታ።
አሁን እነኚህ ነገሮች ለእኔ አስፈሪ ሆኑ። ወይኔ ወደ ደርጋዊ ስርዓት ያኔ አምባገነኖች ናቸው ያስቸገሩት። አሁንም በቃ ኢህአዴግ እንዲህ አይነት ነገር እኔ ያን ቀን በጣም ነው የደነገጥኩት። ምክንያቱም አንድ የኢህአዴግ አባል ባለስልጣን ሽጉጥ አውጥቶ ዳቦ ለመግዛት ወደ ሱቅ ሊሄድ የሚችልን ሰው ወይም በሲጋር ወይም በሌላ መንፈስ ስጋት ውስጥ ከተተኝ። አንዳንድ ነገሮች የሚሰሩ ስራዎች ያኔ
ከ8 እስከ 64 GB በ USB እና ከ flash ወደ ሞባይል በሚሰካው OTG አማራጮች ከኤሎል ኤሌክትሮኒክስ ኩባንያ። አድራሻ ቢስ መብራት ሃይከን ሆቴል ሁለተኛ ፎቅ፣ ስልክ 0911 67 67 67። ቲማክስ ፍላሽ።
ዡቦይ ፎገመጣን ሰቤ ምነቃጣን ጩሎ ባዳን ስናዋጣን በጠወሩ የምላላቅጣን ኩቶ ቢሉ በድም ወጣ አቴራን አቴራ ቴላን ፋፍሰቤ ታቼነ ቴራን አቴላን አውጄም ያቴራን በልፋቆት ጌሰም ያትፌራን ደበሎ ደበሎ አሮታ ምን በሎ ደበሎ ደበሎ ጉንድላይ ገደል ደበሎ ደበሎ እልታይ ደበሎ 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 አድላም ናርታይ ደበሎ ደበሎ አዶባ ዳታይ ደበሎ ደበሎ አዶንቲ ሳደዲ ደበሎ ደበሎ የመየፍ ወረዴ። ረጅም ነው። ይህንን በውስጤ የነበረውን ስጋቴን የገለጽኩበት ነው። ይሄው ሰቤ ምነት ራመታ ነው። ስርዓቱ ትንሽ ውስጡ ብልሽልሽ ሲል አንዳንድ የማያምሩ ነገሮች ሲታዩ የሰራው ስራ ነው።
በጣም በርካታ ተወዳጅ ስራዎች እንዳሉ እናውቃለን እና ያው ጥቂቱን እንትን ለማለት ያህል ነው፣ ለመግባባት ያህል ነው። ክቡራትና ክቡራን አድማጭ ተመልካቾቻችን፣ ዛሬ ከገራድ አርቲስት አብዱልዋሪስ ረዲ ጋር ያደረግነው ቆይታ ወደ መገባደጃው ደርሷል። በስተመጨረሻ እስቲ ከህይወት ልምድህ የምታስተላልፈው የምትለን ነገር ካለ የመጨረሻ ምክርህን።
እኔ የምለው ነገር ምንድን ነው? ሰው ሰው ነው። ሰው የሆነ ሰው ሰው መሆኑን በራሱ ማረጋገጥ። አንድ ሰው ሰው አለ፣ ሰው ሰው አለ፣ ዝም ብሎ ሰው አለ።
ሶስት አይነት ነው ሰው።
አዎ፣ ሰው መሆኑን ማረጋገጥ። ሰው ለመሆን ደግሞ ሰው ነኝ ማለት የምችለው፣ አንድ ሰው ሰው ነኝ ብሎ እርግጠኛ ሊሆን የሚችለው በሰው ላይ በራሱ የማይፈጸም ነገር፣ ለራሱ የማይፈልገውን ነገር በሰው ላይ ለመፈጸም በሰዎች ሲደርሱ መቃወም፣ ለራሱ የሚፈልገውን ለሌላው መመኘት። እኔ ሰው የመሆን መስፈርቱ ብዬ የሚለው አንድ ሰው በሱ ሊፈጸምበት የማይችለውን፣ በሱ ላይ ሊደርስ የማይፈልገውን ነገር በሰዎች የሚፈጸም ከሆነ ሰው ሰው ነው፣ ሰው አይደለም። እኔ በጣም የሚያረካኝ ደስ የሚለኝ ሰው በሰውኛ ሲያስብ፣ ሰው እርስ በርሱ ሲተዛዘን ደስ ይለኛል። በተቻለ መጠን ሰዎች ሰዎች መሆን አለብን። ሰዎች ሰዎች መሆን አለብን። መፈቃቀር፣ መዋደድ፣ እርስ በርስ እድገት ትልቅ ደረጃ ልንደርስ የምንችለው ስንተባበር፣ ለአንተ የምትፈልገውን ነገር ለሌላ ወንድም ለሌላ ሰው ስትመኘው ይሞላል። በአንተ ሊፈጸምብህ የማትፈልገውን ነገር በሌላው ካልፈጸምከው ሁሉም ነገር ይሟላል። ጥሩ ሰው መሆን ነው። በትክክለኛ ትክክለኛውን ሰው መሆን ነው። ከአባይነት፣ ከአባይ መስካርነት ማለት ነው። ከውሸታምነት፣ ሰውን የማጥፋት ሐሜታ ውስጥ ጎጂ ከሆኑ ነገሮችን ራስን ማውጣት። ሰው ሰው መሆን አለበት። ሰዎች ከሆን ሁሉም በረካ አለ። ይችን ነገር ማስተላለፍ ፈልጋለሁ።
እሺ፣ በጣም እናመሰግናለን። ክቡራትና ክቡራን አድማጭ ተመልካቾቻችን ጥሩ ጊዜ እንዳሳለፋችሁ እርግጠኞች ነን። ከገራድ አብዱልዋሪስ ጋር በግል ሕይወቱ፣ በሙዚቃ ስራዎቹ ባሳለፈው ውጣ ውረድ የነበረውን ሁኔታ እስካሁን ባለው ቆይታ ትንሽ ለመዳሰስ ሞክረናል። ቀጣይ ከገራድ አብዱልዋሪስ ጋር የሚኖረን ቆይታ ልዩና መሳጭ የሆኑ በርካታ ረዥም ታሪኮች ይኖሩናል። በስልጤነታችን፣ በማንነታችን፣ በባህላችን፣ በታሪካችን የምናወራቸው በርካታ ቁም ነገሮች ይኖራሉ። የምንማራቸውም እንደዛው።